ኢትዮጵያ የቤተ መንግስቱ ብረት ድስት ሳይቀር ተዘርፎ ሄደ። ያን ጊዜ ነው። አየህ፣ አንረሳውም እኮ አይደለም እኛ፣ የእኛ ልጆች አይረሱትም እናንተ ሰራችሁትን በደል። ታዲያ ስለተከበሩት የኤርትራ ፕሬዝደንት ጥሩ ነው። ፕሬዝደንት እንኳን ፕሬዝደንት ብለህ ለመጥራት አበቃ። ድሮ አንጠልጥላችሁ ነበር፣ እንደ እናታችሁ ማድጋ የምትጠሯቸው ነበረ። ፕሬዝደንት ብለሃል፣ ተገደ ስለሆነ ማለት ነው። ተገደ። አየህ፣ እናንተም በደንብ ነው ማውቃችሁ። በጣም አፋችሁ መጣችሁ ስትከፍቱ ምን ያህል ደም ፍላት እንዳለብኝ ሁሉ እኔ ነኝ የማውቀው። ወራዳ share አድርጉልኝ። ክፉ መናጢ የተረገማችሁ ክፉ ስትከስሩ አብሮ ሰው እንዲከስር የምትፈልጉ ናቸው። ስለ ኤርትራ generation፣ ስለ ወጣት አለመኖሩ፣ በተለይ ደጋማው አካባቢ የኤርትራ ዋና አለኝታዋ ነው። ይሄ ምንድን ነው? ቆላማውም የኤርትራ፣ በነገራችን ላይ ኤርትራ ዘር የሚባል ነገር አለ፣ የተለያየ እንትን ግን በዚያ አምኑ። እርግጠኛ ነኝ እንዳጣራሁት የመንግስት ባለስልጣን በሁሉም ነገር አለ። ግን የቆላማውም የቆላው ሙስሊሙም የኤርትራ አለኝታዋ ነው። እና ማንን ለመለያየት ነው አሁን የደጋው ነው የቆላው ምናምን እናውቃችኋለን። ገና ገና እኔ ተኝታችሁ ወያኔዎች የምታለሙትን ህልም ማቅ ሰው ነኝ እኔ። እና ብዙ ነገር ነው የዘባረከው፣ ልመናም ጭምር ነው። አየህ ጊዜ እንደዚህ ነው የሚሸሸው። ግን እድሜ ትልቅ ነው። አባቴ ትሆናለህ። ስዬ አብርሃ wisdom የሚባለው የጠፋ። እኔ እኮ ሳድግ የሰማሁት የትግራይ እውነት ትግሬ ከሆናችሁ፣ እናንተ የትግራይ ሰው ከሆናችሁ ከትግራይ ባህል ያለው ያጥበብነት፣ ፈሪሃ እግዚአብሔርነት፣ humbleness የጠፋ እንዴ? ሱዳን እንደሆን በእኛ ቁጥጥር ስር ነው። ምን ማድረግ ፈልጋችሁ ነው አሁን? በዚያ ላይ ደግሞ extremely ራስክን indulge አድርገህ ዘረፋ እያችሁ ወያኔ አስሮት ይሄን ሰውዬ መለስ ጋር ጠብ ቢኖረውም ዙሮ ግን ወያኔ ነው አሁን የሚናገረው። ወያኔ is ወያኔ always። አየህ ብዙ የቻይና ቀለማ ቀለማት ለብሰህ እንደ መሪም እንዲጅን አራጠ ለመቀመጥ ፈለክ። አይ አይ አንተ የዋህ፣ ይሉሽን በሰማሽ ገበያ ባልወጣሽ፣ ሰምና ወርቅ ነው። ይሉሽን በሰማሽ ገበያ ባልወጣሽ፣ ገበያ መውጣት አልነበረብሽም ነበር ሚሉሽን ብትሰሚ ኑሮ ነው። ወይም ደግሞ ገበያ ውጭና ስሚ ነው። ሁለት ነው ትርጉሙ። የእናንተን ጉድ የኢትዮጵያ ሕዝብ የሚመጣው generation ሁሉ አይረሳውም፣ አይረሳውም። መጀመሪያ የአዲስ አበባ መንግስት ብለህ ስትል ስድብ ነው ይሄ። አውቃችኋለሁ እናንተን አጥንታችሁ ውስጥ ያለውን የ bone marrow yellow ይሁን ወይም ቀዩ በደንብ አውቃለሁ የወያኔዎችን። የአዲስ አበባ መንግስት አይደለም፣ የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ነው አሁን ያለው። አሁን የኢትዮጵያ መንግስት ነው። አልቅሰን ያገኘነው መንግስት ነው አሁን ያለን። አልቅሰን እየየ ብለን እግዚአብሔርን ባለበት ሆኖ መቀመጫ ሰላም ነስተነው እየየ ብለን አልቅሰን እሱም ተረድቶልን ነው ይህንን መንግስት ያመጣልን። ስለዚህ የአዲስ አበባ መንግስት የምትለው ቃዣታም፣ ወራዳ፣ ቆማጣ፣ ወራዳ ስለሆነ ነው እንጂ የአዲስ አበባ መንግስት አይደለም። የኢትዮጵያ የዳር ድንበሯ መንግስት ነው። በተቻለ effort honestly dedicate አድርጎ ከደግነት የሚሰራ መንግስት ነው አሁን ያለን፣ የአብይ መንግስት ማለት ነው። Okay፣ አዎ የአዲስ አበባ መንግስት አይደለም። መጀመሪያ የኢትዮጵያን መንግስት የአብይን መንግስት legitimacy መስጠት አለባችሁ። የትግራይን ህዝብም ተነሱ ብለሃል እኮ ሰምቻለሁ። እኔ ነገር ሰንጣቂ አማራ ነኝ። ነገር ሰንጣቂ አማራ እንደኔ የለም። አንተ በተውሶ የምታወራው አማራ ነው። ገና ገልጋክን ስጠርገው ነው የምተረተረው ምን እንዳሰብክ። I can even read your absolute stupid neuro cell እዚህ ውስጥ ያለውን አውቃችኋለሁ። I know you ወያኔዎችን አውቃችኋለሁ፣ አውቃችኋለሁ። ተንጠራራ የለበስከው ሱፍም የተሰረቀ የኦሮሞ ንብረት ነው።
የአማራ ንብረት ነው። የጉራጌ ንብረት ነው። የጋምቤላው ንብረት ነው። የኢትዮጵያ ንብረት ነው። የተቀመጥክበት ወንበርም የተቀመጥክበት ቤቱም ራሱ የኢትዮጵያ ንብረት ነው። የተዘረፈ ንብረት ነው። ታዲያ በተዋሰ ልብስ በተውሶ ቤት ሰው ይኩራራል እንዴ? ስዬ አብርሃ አማራን በመጥላት አንደኛ አንደኛ አማራን በመጥላት በዚያ በጠማማፋው አፉ ሁልጊዜ እንደተዘባ ባህር ዳር መጥቶ አማራን በመሳደብ በድሮ ግን መለስ ደግሞ መለስ ቀብሮ ቆይቶ ወጣህም ደግሞ ያችን አማራ ጥላቻህን አልተውካትም። ፈንዳ ትፈነዳለህ። አዎ፣ እኔ የአብይን የሚጎረብጥ የአብይን መንግስት የሚጎረብጥ ነገር መናገር ስለማልፈልግ ነው ሁሉን ዝም ምለው። ስለ አንተ ብዙ ነገር አውቃለሁ። የአማራ መሬት ምን የሚባለውንም አላነሳውም። ምክንያቱም ወቅት ሲመጣ ይፈጸማል። አብይን መጎልበጥ አልፈልግም። እኔ አብይን በተቻለ መጠን አንድም የአብይን መንግስት የሚከብድ ነገር አላወራም። Because የአማራ መሬት ነው ይሄ ነው አልፈልግም አልልም። ግን አማራን ፈጅተህ፣ አማራን አሰቃይተህ፣ አማራን ረሽነህ የወሰድከው መሬት ነው። ጋዜጠኛ ሳትሆን የአድዋ ካድሬ ያቼ ዞርባት ደግሞ እኔ አንድ በአባቴ ዘንድ የኔ አባት በጣም የከብት የሀብት ንብረት ጌታ ነበር እና እናቴም እንደዚያ ናት። ግን አባቴ መጨረሻ ላይ ደርግ መጥቶ ነው የቀማው እንጂ ነበረው። እና ዝግባ የምንላት ላም ነበረች። ላም ነው የምትመስል እሷ። ያች በቃ ጭራሽ ነገ ሂደው ተጋሩ አዲስ አበባን ኢትዮጵያን ተቆጻጽርና በቃ አበባ መሆን ነው የምትፈልገው። እሷ ደግሞ አያችሁ፣ journalism ethic ምናምን የሚባል አለ፣ professionalism የሚባል አለ። Somehow knowledge about what you are doing, about the job that you are performing or you supposed to perform every day, you have to know, you have to be familiar, you have to be familiar። እኔ መስሪያ ቤት ገብቼ የምሰራው ስራ በአቅሜ አበጥሬ ማወቅ አለብኝ። አታውቁም እሷ ምን እንደምጠይቅ። ነገ አማራውን ሂዶ የትግሬው ህዝብ የአማራ ወንድም ነው። አዎ፣ ትግራይ የአማራው የእናት ልጅ ነው። የኦሮሞ የእናት ልጅ ነው። ለአማራ ብቻ አይደለም፣ የተለየ ለአማራ አይቀርበውም። የትግራይ ህዝብ ለሁሉም ለጉራጌውም ነው። የትግራይ ህዝብ ልቀቁት። አየህ፣ አንተ ደደቢት የደደቢት ልጅ ስለሆነ ነው እንጂ ስዬ አብርሃ absolute እሱን ጨርቅ ስለለበስክ ምንም እኔ ራቁትህን ሁነህ ነው ያየሁህ። እዚያ ቁጭ ብለህ ራቁትህን አይህ ነበረ። ራቁትህን ራቁትህን ብዙ ደም በእጅ ላይ ያለ ተራ መሀይም ይሄ መንገድ ላይ የሰማኸውን vocabulary ስለተናገርክ I don't even consider you። 12ኛ ክፍል ፈርጥጠህ ሄድክ እኮ ና በአማራ ላይ ፎክረህ። ሐቁ ነው። በእናንተ ላይ የት የመጣ ትምህርት ነው? የትና is ና was ነው እንግሊዘኛ ማገላበጡ? We know you, we know you, you are ignorant። ታዲያ የምትናገረው ነገር በሙሉ ምንድን ነው? የትግራይን ህዝብ ተነስ፣ ጠብቅ፣ ራስህን ጠብቅ ነው ያልከው አይደለ? በማን ላይ ነው የሚጠብቅ? አማራውን ሊመታው፣ የአብይን መንግስት ሊቃወም። እስኪ አንድ በር ክፈቱ ትግራይና አብይን የሚደግፈው የትግራይ ህዝብ በጣም እሽተ የሚለው እንደሆነ ምንም ጥርጥር የለኝም። በዚህ ላይ ከምላሴ ፀጉር ትነቀል። በዚያ ኤርትራን በመከርክበት፣ ኢሳያስ አፈወርቂን ፕሬዝደንቱን በመከርክበት፣ አብይን በናቅክበት አፈ ግን እነዚያን ወራዶችን ሕፃን ልጅ rape አድርገው፣ ወንድ ልጅ rape አድርገው፣ የኢትዮጵያን ንብረት ዘርፈው ትግራይ የከተሙትን የአድዋ ድርዮችን ግን ይበቃችኋል ብለህ if and only you have wisdom ያንን መንገር ነበረብህ። ያን ነግረህ ተው በቃ አለቀ። ከእንግዲህ በተቻለ መጠን አብይን approach፣ የኢትዮጵያን መንግስት approach ማድረግ ያለብን reconciliation, forgiveness ነው። ከዚያ ውጭ ግን ምንም የምናደርገው ነገር Excuse me ማይክል፣ ይቅርታ፣ ምንድን ማን አንተ? አበሻ አይደለም ይሄ።
እልህ ወያኔዎች እየቀጠሩ የሚያገቡት ነው። የትም አንተ አትፈታተንም። ሽንታም ሽንታም ደግሞ ብዙ መናገር አልፈልግም። ምንድነው አንተ ደግሞ ቆይ ምንድነው የጻፈው? ቆይ እስኪ ቆይ ላንብበው። ኦ ይቅርታ ማይክል፣ ይቅርታ አረብ መስለኝ ነው። አየህ የአይናችን አይሰራም የባል ሀገር ነገር። Anyway ግን ምንድን ነው መሆን ያለበት? አንድም ምክር አልመከረም። እንዲሁ አራጦ ቁጭ ብሎ እዚያ እንጨት ወንበር ላይ ከኢትዮጵያ የተሰረቀ ወንበር ነው ወንበሩ። የለበስከው ልብስ ከኢትዮጵያ አንጡራ የተዘረፈ ነው። የትኛው እስኪ እንነጋገር እስኪ ወያኔ ባለስልጣን ኢትዮጵያ እድሜ ለቴክኖሎጂ ህዝብ እያየ እስኪ እንነጋገር። Any subject አንስተን እንነጋገር። በየትኛው ማሸነፍ ትችላላችሁ? ደካሞች ስለሆናችሁ መሀይሞች ስለሆናችሁ እንደምናገረው ይሴ አማራ አይሞትም ከእንግዲህ ኦሮሞ አይሞትም። ኢትዮጵያ ድናለች። ኢትዮጵያ ድናለች። ፎክረህ የመጣኸው ልጋጋም እስካሁን ልጋግ እንኳን ይወጣል ስትናገር ጸያፍ። ለስዬ አብርሃ ነው ይሄ መልእክት። ተደብቆ የትም ቢሸኑ አንቆም ያመጣ ጊዜ ነው። አሁን የትም አታመልጥም፣ የትም አታመልጥም። ጊዜው ራሱ አንቆ ያመጣሃል። ወያኔዎችን ተው፣ በኢትዮጵያ ላይ terrorism መስራት አቁሙ፣ እንዲህ እንዲህ ነገር አይበጅም፣ ስልጣን አጣችኋል፣ አጠናል። በቃ ከእንግዲህ በኢትዮጵያ እየገባችሁ በአማራው ክልል ተራራውን አታቃጥሉ፣ ሰው አታጋድሉ፣ በኦሮሞው እንደዚህ አታርጉ። አብይን የሚጎረብጥ ነገር ይህንን መንግስት legitimacy ውን አሳውቀን አውቀን ጠብቀን እውቅና ሰጠን የትግራይ ስልጣኑን አስረክብ ብለህ ተናግረሃል? አልተናገርክም። አሁንም ያ ቂጠ ቆረንጮ የሆነው ስብሐት ነጋ አባይ ፀሐዬ ጌታቸው አሰፋ ስልጣን እንዲይዝ ነው የምትፈልገው። It's not going to happen, you see. Stupid ስለሆናችሁ ነው እንጂ አንዴ ካለፈ ያልፋል። በዚህ አሁን በዚህም ያልፈው ነፋስ ሽተ ሚሊዮን ብዞር አላገኘውም። ሌላ ነፋስ ነው የሚመጣ፣ ከየት እንደሚመጣ አላውቀውም። ያኛውም የት እንደሚመጣ እንደዚያ ነው። የዚህ ዓለም ጣጣ ውበቱ ማማሩ ሚስጥርነቱ ይሄ ነው። የትም የትም ልትሄዱ አትችሉም እናንተ። ሲሳይ አስወጣሃለሁ። እኔ ጋር ማሾፍ አችልም። እና ይሲ እንዲህ አይነት ለትግራይ ውስጥ የትግራይን ህዝብ ልቀቁት በቃ። ከወንድሙ አማራ ጋር፣ ወንድሙ ኦሮሞ ጋር፣ ከጉራጌው ጋምቤላው ጋር ሰርቶ እንዲበላ ከእንግዲህ ለትግራይ ወጣት ይሄ ለአረና የሚባል አለ ምን ስልጣን እንልቀቅ፣ ግድ የላችሁም። አብይን ከእንግዲህ approach ማድረግ ያለብን እንዴት ነው? Reconciliation ማድረግ የሚቻል እንዴት ነው? Absolute stupid ናችሁ። ትናንትና ግድ የለም ጦርነት እንዳላሸንፋችሁ እናውቃለን። ግን let's assume that አሸንፋችሁ ጀግና ሆናችሁ ነፋሳት ሆናችሁ ላሸንፋችሁ ሁልጊዜ ማሸነፍ አለ እንዴ? ያውም የበሸቀው ደሙን የመጠጣችሁት የአማራ፣ የኦሮሞ፣ የጉራጌ ህዝብ እያለ ከእንግዲህ ይሸነፋል እናንተ? እና ወያኔዎች ከዝንብ ንብ ከዝንብ ማር እንደማይጠበቀው ከእናንተ ቁም ነገር የለም። በቃ ውሸት ነው። እናንተ መቀበር መቀበር ነው ያለባችሁ። ስለ ኤርትራ አገባችሁ፣ ስለ ኢትዮጵያ አገባችሁ። ይህንን እግዚአብሔር የሰጠውን የኢትዮጵያ ሕዝብ የደገፈውን መንግስት የአብይን መንግስት legitimacy የአዲስ አበባ መንግስት እያልክ አንተ ወራዳ መሀይም የኢትዮጵያ መንግስት ዓለም ያወቀው legitimacy ያለው recognize የተደረገ በስራው በተግባሩ እናንተን እየነቀለ እናንተን እነዚያ አለቅት ይባላል በሀገሬ ከብት እዚህ ጉሮሮ የሚገባ እናንተን እየነቀለ መቀሌ የከተመ መንግስት ነው። ክብርና ምስጋና ለአብይ መንግስት፣ ክብርና ምስጋና ለአብይ መንግስት፣ ክብርና ምስጋና ለአብይ መንግስት። አዎ የትም አትገቡም። ምረ ኮንትኳታ መሀይም የአድዋ ዱርዬ እናንተ ስለወራችሁ ዓለም ክብሩን ለአብይ አንዲትም አያጎልበትም። እንድታውቁ በስራ ነው፣ በስራ ነው። እኔ አብይን አግኝቼው አላቅም፣ አይቼው አላቅም። በህይወት መለወጥ መፈጠሬንም አያቀኝም እኮ እኔ ነኝ የማውቀው። However ስራውን ነው፣ idea ነው የሚደገፈው። እናንተ የተጨማለቀ ነገር እየሰራችሁ ኧረ እንዲሆነ ስትባሉ ትግሬ አትወድም ነበር ስሉን የኖራችሁ። አብይ ኦሮሞ ነው። Who cares? ኢትዮጵያዊ ነው። ኢትዮጵያን ማስተዳደር ይችላል። የፈለገውን ስም መሾም መሻር እየቻለ ይቀጥል። አገር ማስተዳደር ይችላል። አቅም አለው። አቅሙም ደግሞ የሚያስደንቅ ነው። እኛም ብቻ ሳይሆን ፈረንጁ ሁሉ። So አቃጣሪነት አይሰራም። ዘራፍነት አይሰራም። መንቦቃቦቅ ከወደቁ በኋላ መንፈራገጥ መላላጥ ነው። ስለ ኤርትራ የምትጨነቁትን አቁሙ። ስለ ፕሬዚደንት ኢሳያስ አፈወርቂ እናንተ ልትመክሩ አትችሉም። Because you lack the wisdom, you lack the intelligent, you are absolute stupid. Stupid የሆነ ሰው ፈተና ላይ ተቀምጬ ከዚያ ሰውዬ ፈተናን አልኮረጅም። እናንተን ረድተው አምጠው እዚህ ደረጃ አድርሰው እዚህ ሱፍ እንድትለብሱ ያደረጉ ናቸው። ኤርትራ ከሃዲ እናንተ ናችሁ። አጥፍተናል ነበር ቅድም ስትል መስማት እንጠብቀው። አዎ፣ ኤርትራን መካዳችን፣ ሻዕቢያን መካዳችን፣ የኤርትራን መንግስት መካዳችን በጣም እኛ ተሳስተናል፣ ጸጸት ነው ያለብኝ እንድትል ነበር የምጠብቀው። እንደገና መካሪ ሁነ ገባ። መካሪ ሁነ። አዎ፣ የትግራይ ህዝብ ኢትዮጵያዊ ነው። አዎ፣ የትግራይ ህዝብ የአማራው፣ የኦሮሞ፣ የጉራጌው፣ ጋምቤላው ስጋ አጥንቱ ነው፣ አጥንቱ ነው። አዎ፣ አብይ ከኤርትራ ጋር የሚያደርገው ግንኙነት፣ of course አሜሪካ ጋር የሚያደርገው ግንኙነት እኔን አናግሮ ነው እንዴ? ጎጃም፣ ጎንደር፣ ወሎ ሄዶ አናግሮ ነው እንዴ? ከኤርትራ ጋር የሚያደርገውን ንግግርም ደግሞ based on Ethiopian best interest, based on Eritrean best interest ተነጋግረው የሚያደርጉት ነው። በየጉድጓዱ እየገባ በየመንደሩ እናንተን ተጋሩ ካልተነጋገረ ምንም በኢትዮጵያ የሚፈጸም ነገር የለም አይደለ? Pathetic። አይቻልም። ትግሬም የበላይ ያልሆነባት፣ አማራም የበላይ ያልሆነባት፣ ጉራጌውም ኦሮሞም የበላይ ያልሆነባት አሳብ፣ መልካም አስተሳሰብ፣ ቀዳሚ ሀሳብ የሚመራት ኢትዮጵያን ለመፍጠር ነው እየተሰራ ያለው። Deal with it, deal with it። የአድዋ ዱርዬ አንተ አድዋ አይደለህም አውቃለሁ፣ አገው ነህ፣ ግን እዚያ ተወልደህ ስላደግ ዘራፍ ነው የምትለው። የፈለገው ተአምር ይፈጠር፣ ኤርትራ በኢትዮጵያ ላይ አያገባትም ነው። እናንተ አሁን ያጨምላቀው 16 በሽታ ያለበት እምባዬ ወይም ደግሞ ስዩም መስፍን አንተም እየመጣችሁ አፋቸውን የከፈታችሁ የኛ የሀገራችን ጉዳይ ነው። አገራችን ኢትዮጵያን መቼ ወዲህ ነው የምታውቋት? ወያኔ ኢትዮጵያ አገሬ ብሎ ያውቃል? የአይነ ደር መጨረሻ አይናችሁ ታወረ ደንባራ መሀይም መሆናችሁም ማውቀው በዚህ ነው። እንዴት እኔ ትናንት የጠፋሁትን እኔ ትናንት ክፉ የተናገሩ ሰው ካለ አረሳትም ያችን ወይ ይቅርታ ጠይቄ በተቻለ መጠን ከሰውየው ጋር ወይም ከሴትዮዋ ጋር መግባባት እፈልጋለሁ እንጂ ያን የዋሸሁትም ውሸት ደግሞ ቀይሬ እንትን አለም። ኢትዮጵያ የምትባል ታውቃላችሁ? በኢትዮጵያ ላይ አይደለ እንዴ ጥይት ተኩሳችሁ፣ በአማራ በኦርቶዶክስ ላይ አይደለ ጥይት ተኩሳችሁ ወደ ሰማይ የወጣችሁ? ታዲያ እንዴ ወያኔዎች በጣም ምን አይነት እናንተ ቆይ በሽታ አለባችሁ አይደለ? This is እኮ some kind of cognitive እንትን እኮ ነው። በቃ ይሄ የሆነ ችግር አለ፣ እርግጠኛ ነኝ ችግር አለ። እንዴ አሜሪካ በ terrorist ጉዳይ ላይ ብዙ አገሮችን አጋር ታደርጋለች። እንግሊዝ አጋሯ ነው። እስራኤል አጋር ነች። አረብ ሀገር ሳውዲ አጋር ነች። ወዳጅ የሆኑ ሀገሮች በሙሉ ከአሜሪካ ጋር፣ አሜሪካ እዚህ ነው ያለ። ግን በሌላ ዓለም ያሉ ሁሉ terrorism በሚፈጥረው ችግር ተባባሪ የሆኑ ሀገሮች አሉ። ኢትዮጵያ terrorist አላት። መንግስት ወደፊት እውቅና ይሰጣል፣ ለዓለም ያሳውቃል ብዬ እጠብቃለሁ። ህዝባዊ ወያኔ ሓርነት ትግራይ የሚባል መቀሌ ተደብቆ ያለ በስልጣን በመቀባቱ በጫማ በቄሮና በፋኖ በዘርማ ተባሮ የሄደ የተበሳጨ ኢትዮጵያ ውስጥ terrorism እየፈጠረ አለ ኃይል አለ። አድዋ በቀል የሆነ ያ terrorism አይደለም ኤርትራ፣ አሜሪካ ከአብይ መንግስት ጋር ናት። በነገራችን ላይ terrorism በተመለከተ ኤርትራ ውስጥ ሊፈጥር የሚችል የህዝብ ማሸበር terrorism ምንድን ነው? The definition of terrorism ህዝብን ማስጨነቅ፣ civilian ማስደንገጥ እና የሚፈልገውን ነገር ማግኘት ነው አይደለ? ወያኔዎች የኢትዮጵያን ህዝብ አማራውን፣ ኦሮሞውን፣ ጉራጌውን፣ ጋምቤላውን ኢትዮጵያን በመረበሽ እነ ጀዋር፣ እነ በቀለ ገርባን፣ እነ ህዝቅኤልን፣ እነ አብንን በመያዝ የአብይን መንግስት ረብሻችሁ ስልጣን ለመያዝ ነው የምትፈልጉ። That is called terrorism። ያን terrorism በመቃወም የኤርትራ ህዝብ አይደለም፣ የኤርትራ መንግስት አይደለም፣ የኤርትራ ፕሬዝደንት አይደለም፣ ሌላም ሀገር ተባባሪ ነው። እስራኤል ተባባሪያችን ናት። አሜሪካ ተባባሪ ነው። እንግሊዝ ተባባሪ ነው። ብዙ ወዳጅ፣ ኬንያ ተባባሪ ነው። ጅቡቲ ተባባሪ ነው። ሶማሌ ተባባሪ ነው። ኡጋንዳ ተባባሪ ነው። ሱዳን ተባባሪ ነው። ኤርትራም ተባባሪ ናት። So why focus on Eritrea? አንድ ህዝብ ነን። የት አባህ ነው የምታውቀው? በሞራል የነጠረና በጣም የቆሸሸ የወደቀ ወያኔ እንዴት ሆኖ ነው የሚገናኘው? ቀብድ እየሰጠ እኮ ነው ኢትዮጵያን፣ አማራን፣ ኦሮሞን ስታስር፣ በየኡጋንዳ እየሄድክ ስታመጣ፣ በአንቶኖቭ እያመጣ ስትገርፍ የኖርከው። ኤርትራ ገብተህ አላረከውም። So ኤርትራውያን ሞራላቸው በጣም በቅርብ የምናየው እንኳን exceptional ነው። ታዲያ ማንን ለማታለል ነው? እንዲያው የዞረበት ኤርትራዊ አለ። እውነቱን ነው። እዚህ እኮ ሓደ ኢና። የት ነው አንተ? ኢትዮጵያዊ ነህ፣ ኢትዮጵያዊ ነህ። ሀገሩ ትግራይ የኢትዮጵያ ንብረት ነው። የኢትዮጵያ ሀብት ንብረት ዳር ድንበሯ ነው። Why don't you declare such statement? ለሱዳን፣ ለጅቡቲ፣ ለኡጋንዳ፣ ለሶማሊያ፣ ለኬንያ ለምን አታወራም? ለምን አታወራም? ስዬ አብርሃ፣ you are pathetic። ምሁር ለመምሰል የማይኮን ነገር የለም። እጅ እንዲህ ይባላል። ጦርነትን ፈጥረው ነበር። ጦርነትን ማሸነፈን mechanized ኢትዮጵያን የዘረፋችሁ ናችሁ እናንተ። Let's make it clear, let's make it clear። ኢትዮጵያን የዘረፈ ህዝባዊ ወያኔ ሓርነት ትግራይ የሚባል የትግራይን ህዝብ ያታለለ፣ የኢትዮጵያን ህዝብ የሸጠ፣ ኤርትራን የካደ ወያኔ ነው። እውነት ይህን አንጠርጥሮ ማወቅ በሶስት በአራት sentence መጨረስ የሚያቅተው ኤርትራዊ ወይም ኢትዮጵያዊ የሌለ ሆኖ ነው እናንተ እንደዚህ የምትበሻቀጡት? ማን እኔ እኮ መጀመሪያ you see apology ይጠይቃል እዚህ ሀገር ላጠፋው ጥፋት። ግን አጠፍቼ እንደገና ደግሞ አላጠፋሁም ብዬ ደግሞ በሌላ ሂጄ ብለው ያን ሰው እንዴት aggravate እንደሚያደርገው ታውቃላችሁ። እስኪ imagine እናንተ በ relationship ያላችሁ ወንዶችም ሆናችሁ ሴቶች ጥፋት ሴቷ ወይም ወንዱ አጥፍቶባቸው ያን ጥፋቱን ሳያምን በቀጥታ ደግሞ የለም እንዲህ ነው እያለ እናንተ ማጭበርበር ወይም ማጭበርበር ስትፈልግ ምንድን ነው የምትሉት? It will aggravate you አይደለም? Isn't it? You see, ወያኔዎች የትም መግቢያ መውጫ የላቸውም። አብይ ችሎታ ያለው ነው። እኔ ተራው የገበሬ ሰው የምናገረው አይደለም። የዓለም ሕዝብ የመሰከረለት ነው። 2 ዓመት የእናንተን ማጭበርበር፣ የእናንተን ሌባነት፣ የእናንተን ድንፋታ ናና ተዋጋን ስትሉ ቸለል ብሎ በስትራቴጂ የሄደ ሰው ነው። We are with him። ኦሮሞው፣ አማራው፣ ጉራጌው፣ የትግራይ ህዝብም እናንተ ብትለቁት የአብይን መንግስት እንደሚደግፍ እቺ ከምላሴ ጸጉር ትነቀል። የትም መላቀቅ የለም፣ መላቀቅ የለም። ከእንግዲህ የወረዱ ወራዳዎች፣ pseudo academics፣ pseudo educated individual ሊገዙን አይችሉም። የአማራ ልጅ ከእንግዲህ አይዋረድም። የኦሮሞ ልጅ ከእንግዲህ በጥይት አሳደበለው አይመታም። እነ ጀዋርን፣ እነ ሕዝቅኤልን፣ እነ በቀለ ገርባን፣ እነ አብንን በአማራ ስም በረከት ድርጅት ያደራጀው እነሱን ይዛችሁ መቀሌ መሄድ ትችላላችሁ። However መቀሌ ደግሞ ነፃ ያወጣል። መቀሌ ነፃ ይወጣል። ነፃ ይወጣል። የትግራይ ህዝብ ነፃ ይወጣል፣ ይወጣል። ከወንድሙ አማራ ህዝብ ጋር፣ ከጉራጌው ጋር፣ ከጋምቤላው ጋር፣ ኦሮሞ ጋር በአገሩ በኢትዮጵያ በሰሜን እስከ ደቡብ፣ ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ፣ ከምዕራብ እስከ ምስራቅ ነግዶ ሰርቶ አርሶ እንደፈለገ ሆኖ ይኖራል። ህዝቡ፣ የትግራይ ህዝብ ማለት ነው። እናንተ በሞኖፖል ይዛችሁ የምታጭበረብሩትን የምታቃጥሩትን መጣችሁ በከፍ አፋችሁን ያ አላዋቂ ሳሚ የሆነ ክፍት አፋችሁን ወያኔ ስትከፍቱ 50,000 ነው የምናወራባቸው፣ 50,000 ነው የምንነግራቸው። We'll make sure that ወያኔ የሚባል አንድ ግለሰብ የሰራው ወንጀል እንዳለ ተከምሮ እያለ እንደ ሰው ልብስ ለብሳችሁ ወንበር ቁጭ ብላችሁ ስታወሩ ዝም ብለን ማየት አንችልም። በአማራ ላይ፣ በኦሮሞ ላይ፣ በጋምቤላ፣ በአፋሩ ላይ፣ በቤንሻንጉል ላይ፣ በኮንሶ ላይ፣ በወላይታው ላይ ምን ወንጀል እንደፈጸማችሁ ወያኔዎችን you'll be testified። ምንም መላቀቅ የለም። ዝም ብሎ አይደለም እኮ እናንተ እንደዚህ እሱ ሱፍ የለበስከው የተዘረፈ ነው፣ የቻይና product ነው። ግን የፈለገው ነገር ቢሆን ደግሞ የተዘረፈ ገንዘብ ነው። በማን ላይ ነው እንደዚህ የምትጨማለቁት? አዎ የትም ልትሄዱ አትችሉም እንጂ የአዲስ አበባ መንግስት ጦጣ ጦጣ ናችሁ እናንተ። የኢትዮጵያ መንግስት ነው በአብይ በ brilliant mind የሚመራ ብዙ ሰዎች አብረውት ያሉት በኢትዮጵያ ሙሉ ስልጣን ያለው ዓለም ያወቀው recognize legitimize የተደረገ መንግስት ነው። 360ዎችን እየሄዳችሁ ንገሯቸው። የትም አትገባም። አገም ጠቀም አይሰራም። Come clear, wash your hand, wash your dirty bloody hand። እስያ አብርሃ አዎ ጦርም መስራት እንችላለን፣ ጦርነትን መፍጠር እንችላለን። በዚያ በልጋጋም አፍህ፣ በልጋጋም አፍህ ምንም ችሎታ የሌላችሁ መሀይሞች እንዲያስትሉ የነበረ አለፈ ጊዜ። አሁን ዘራፍ አይሰራም። አሁን መፎከር በአማራው በኦሮሞ ላይ በኢትዮጵያዊነት ላይ መዘባበት አይቻልም፣ አይቻልም። ኢትዮጵያ ክብር ያላት ሀገር የትግሬው፣ የወላይታው፣ የአማራው፣ የኦሮሞው፣ የጋምቤላው፣ የጉራጌው፣ የሙስሊሙ፣ የክርስቲያኑ፣ የአይሁዱ ሀገር ክብርት ኢትዮጵያ ትልቅ ነች። እናንተ እንዲያርጎ እንኳን አሳየኝ። Thank you very much። ደህና ደሩ። እመጣለሁ። እነዚህ ልጋጋሞች በተናገሩ ቁጥር እየመጣሁ እናገራለሁ። Thank you very much። መንግስታችን የአብይን መንግስት እናግዝ። ኢትዮጵያዊነት ያሸንፋል። ወራዶች ዘላለም ወርዳችሁ ትቀራላችሁ። እድሜና ጤና ለመሪያችን ለአብያችን እድሜ።